ሰላም ውድ ተመልካቾቻችን፣ እንደምን አላችሁ? ይህ የኛ ቲቪ ነው። አዳዲስና ትኩስ የሆኑ መረጃዎችን የምታገኙበት የመረጃ ምንጫችሁ ነው። በዚህም ፕሮግራማችን ላይ በሊባኖስ ስለሚገኙ እህቶቻችንና እየደረሰባቸው ስላለው ወሲባዊ ትንኮሳ አንስተን ቆይታ እናደርጋለን። በዚህ ዙሪያ ያገኘናቸውን የተለያዩ መረጃዎች ይዘንላችሁ ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ሰዓቱ በግምት ከምሽቱ 4 ሰዓት ገደማ ይሆናል። እኔ ያለሁበት ቤት በሩ ቁልፍ የለውም። አሰሪዬ እናቷ ታማ ወደዛ ሄዳለች። ባለቤቷና እኔ ብቻ ነን ያለነው። ምሽቱን ተገን አድርጎ ወደ እኔ ክፍል ገባ። ተደናግጬ መብራቱን ሳበራ መሳሪያ ይዞ አጠገቤ ቆሟል። ደነገጥኩ። ድምፅ ታሰሚና እገልሻለሁ አለኝ። ሆዴን በእርግጫ መታኝ። ጭካኔ በተሞላበት ሁኔታ ደፈረኝ። እስከ ሌሊቱ 9 ሰዓት አራት ጊዜ ተደፈርኩ። በዚች ቅጽበት ነበር ተስፋ የቆረጥኩት። እርሱን የሚገዳደር አቅም አልነበረኝም። ላመልጥም አልቻልኩም። በዚህ ሀገር እየሞቱ እንዳሉት ቁጥር ስፍር የሌላቸው ሴቶች የምሞት ነበር የመሰለኝ። ይህን የተናገረችው በአንድ ወቅት በቤሩት ባሰሪዋ ባል የተደፈረች ኢትዮጵያዊት ሰራተኛ ነች። በተለያዩ አረብ ሀገራት እንደዚህ አይነት ተግባራት የሚፈጸምባቸው በርካታ ሴት ኢትዮጵያውያን አሉ። ከዚህ ሰቆቃ ባለፈም ደሞዝ ሳይከፈላቸው የሚባረሩና ለወሲብ ባርነት የሚጋለጡትም ቤት ይቁጠራቸው። ሰርቼ ገንዘብ አምጥቼ የኔንም የቤተሰቤንም ሕይወት እቀይራለሁ ብለው ከቤት ወጥተው የቀሩም በርካቶች ናቸው። ቤተሰብ መርዳት አለመቻላቸው፣ ቤተሰብ ችግራቸውን አለመረዳቱ፣ የስራ መጥፋት፣ የምንዛሬው መውደቅና የኑሮ ውድነቱ በሊባኖስ የሚኖሩ ኢትዮጵያውያንን የሚፈታተኑ ችግሮች ናቸው። ኢትዮጵያውያንን ጨምሮ በሊባኖስ የሚገኙ ሴት የቤት ሰራተኞች አስገድዶ መደፈርን ጨምሮ የተለያዩ ወሲባዊ ትንኮሳዎች እንደሚፈጸምባቸው እኛ ለእኛ በስደት የተባለ ለቤት ሰራተኞች መብት የሚሟገት ድርጅትና በሊባኖስ የአሜሪካ ዩኒቨርሲቲ በጥምረት ያከናወኑት ጥናት ይፋ አድርጓል። እኛም ይህንን ዘገባ ወደ እናንተ እናቀርባለን። የወሲብ ትንኮሳ ሰለባዎች በሊባኖስ። በሊባኖስ ከሚኖሩ የውጭ ሀገራት ሴት የቤት ሰራተኞች 68% ወሲባዊ ትንኮሳ እንደሚያጋጥማቸው ሁለት ተቋማት በሰሩት ጥናት ይፋ አድርገዋል። በሊባኖስ ወንጀሉን የሚፈጽሙ ግለሰቦች እስከ 4 ዓመታት በሚደርስ እስራት የሚቀጣ ሕግ ቢኖራትም የውጭ ሀገራት ዜጋ የሆኑ የቤት ሰራተኞችን ያገለለ ነው። ኢትዮጵያውያንን ጨምሮ በሊባኖስ የሚገኙ ሴት የቤት ሰራተኞችን አስገድዶ መደፈርን ጨምሮ የተለያዩ ወሲባዊ ትንኮሳዎች እንደሚፈጸምባቸው እኛ ለእኛ በስደት የተባለው ለቤት ሰራተኞች መብት የሚሟገት ድርጅትና በሊባኖስ የአሜሪካ ዩኒቨርሲቲ በጥምረት ያከናወኑት ጥናት ይፋ አድርጓል። ለጥናቱ ቃለመጠይቅ ከተደረገላቸው የቤት ሰራተኞች 86% የኢትዮጵያና የፊሊፒንስ ዜጎች ናቸው። በሊባኖስ ከሚገኙ ሴት የቤት ሰራተኞች 76% ገደማ የሚሆኑት ኢትዮጵያውያን እንደሆኑ የእኛ ለእኛ በስደት መስራች እና ዋና ዳይሬክተር ባንቺ ይመር ለዶይቼ ቬለ ተናግረዋል። ለጥናቱ ቃለመጠይቅ ከተደረገላቸው የቤት ሰራተኞች 68% በስራ ላይ ቢያንስ አንድ ጊዜ ወሲባዊ ትንኮሳ እንደሚፈጸምባቸው ተናግረዋል። በጥናቱ መሰረት በቤት ሰራተኞች ላይ የሚፈጸሙት ወሲባዊ ትንኮሳዎች እስከ አስገድዶ መደፈር የዘለቁ ናቸው። ከትንኮሳዎቹ መካከል ወሲባዊ አስተያየቶችና ቀልዶች፣ ስለ የቤት ሰራተኞቹ ወሲባዊ ሕይወትና አካላዊ ገጽታ አጸያፊ ጥያቄዎችን ማቅረብ፣ የመራቢያ አካላትን ራቁት ገላን በግላጭ ማሳየት እንደሚገኙበትም ጥናቱ ይፋ አድርጓል። ያለ ፈቃድ የቤት ሰራተኞችን ሰውነት መንካት፣ ማቀፍ፣ መሳም፣ ወሲባዊ ይዘት ያላቸው የስልክ ጥሪዎችን ማድረግ እና መልእክቶችን፣ ፎቶግራፎችንና ምስሎችን መላክ፣ ፎቶ ማንሳት፣ ቪዲዮ መቅረጽ የመሳሰሉት ትንኮሳዎቹ የጥናቱ ተሳታፊዎች እንደሚገጥሟቸው ገልጸዋል። ወሲብ ለመፈጸም ጥያቄ ወይም ጫና የገጠማቸውም ይገኙበታል።
ለጥናቱ ቃለመጠይቅ ከተደረገላቸው በሊባኖስ የሚገኙ ሴት የቤት ሰራተኞች መካከል 56% ገደማ ከላይ ከተጠቀሱት ወሲባዊ ትንኮሳዎች ቢያንስ አንዱ እንደገጠማቸው ተናግረዋል። ወደ 12% ገደማ ደግሞ ወሲባዊ ትንኮሳ እንደገጠማቸው ጥናቱን ላከናወነው ባለሙያዎች ቢያረጋግጡም የደረሰባቸውን በዝርዝር ከመናገር ተቆጥበዋል። የእኛ ለእኛ በስደትና በሊባኖስ የአሜሪካ ዩኒቨርሲቲ የጋራ ጥናት ወሲባዊ ትንኮሳዎች በአብዛኛው የሚፈጸሙት በአሰሪዎች መሆኑን ይገልጻል። ጥናቱ እንደሚያሳየው 70% ወሲባዊ ትንኮሳዎች የሚፈጸሙት በተለይ በወንድ ቀጣሪዎች ነው። ጥናቱ ካከናወኑ ባለሙያዎች አንዷ የሆኑት የእኛ ለእኛ በስደት መስራች እና ዋና ዳይሬክተር ወይዘሪት ባንቺ መር በአሰሪዎች፣ በታክሲ ሾፌሮች፣ በፖሊሶች ወሲባዊ ትንኮሳ ይደርሳል። በዘመድ ቤት በሚገኝ የቀጣሪዎች ያላገቡ ልጆች ወይም አግብተው ከቤት ወጥተው እናታቸውን ለመጠየቅ በሚመጡ ወሲባዊ ትንኮሳ ይፈጸማል ስትል ተናግራለች። በቤት ውስጥ የተለያየ ችግር ደርሶባቸው ተደብድበው፣ ተደፍረው፣ ገንዘብ ሳይሰጣቸው ቀርቶ ወደ ሀገራቸው አላሳፍርም ብለዋቸው ወይም ከቤት አባረዋቸው ጠፍተው የሚወጡ ልጆችም አሉ። እነዚህ ልጆች ደግሞ ያለ ወረቀት ነው የሚሰሩት የምትለው ባንቺ እነዚህ የቤት ሰራተኞች በእንቅስቃሴያቸው ለወሲባዊ ጥቃት እንደሚጋለጡ አስረድታለች። ታክሲ ውስጥ መነካት አለ፣ አላስፈላጊ ንግግሮችም አሉ። የታክሲ ሹፌሮች በጣም በጣም አስቸጋሪዎች ናቸው። ወይ ራሳቸውን ይነካሉ፣ ወይ ብር ልስጥሽና እንተኛ አለ። ስራ ቦታ ደግሞ ሲሄዱ በጣም አስቸጋሪዎች፣ ቢሮ ውስጥ የተለያየ ትንኮሳዎች የሚያደርጉ፣ ስራ የማያሰሩ አለቆቻቸውም አሉ ብላለች ባንቺ። ወሲባዊ ትንኮሳ ከገጠማቸው 75% በሊባኖስ በተመላላሽነት የሚሰሩ ሲሆኑ 25% አሁንም በወሰዷቸው አሰሪዎች ዘንድ በቋሚነት የሚያገለግሉ ናቸው። በሊባኖስ በህጋዊ መንገድና ያለመኖሪያ ፈቃድ በሰራችባቸው ዓመታት ችግሩንም መከራውንም ቀምሻለሁ የምትለው ባንቺ በከፈላ ስርዓት አንዲት የሰው ቤት ሰራተኛ ወደ ሊባኖስ ከመጣች ያላሰሪዋ ፈቃድ ስራ መቀየር፣ ከሀገር መልቀቅ፣ የአሰሪዋንም ስም መቀየር አትችልም። በዚህ ምክንያት መፍትሄ አግኝታ ወይም ጥላ እስክትጠፋ ወይም ደግሞ ኤጀንሲዋ ጋር ሄዳ ቤት እስከሚቀይርላት ድረስ ወይም ውሏን ጨርሳ እስክትወጣ ድረስ የሚፈጸምባት ጾታዊ ትንኮሳ በየዕለቱ ነው የሚሆነው ማለት ነው ስትል ታስረዳለች። ለጥናቱ ቃለመጠይቅ ከተደረገላቸው የቤት ሰራተኞች 95% ወሲባዊ ትንኮሳ ሲገጥማቸው ፈጻሚው እንዲያቆም ግፊት እንደሚያደርጉ ተናግረዋል። ወሲባዊ ትንኮሳ በፈጸሙባቸው ግለሰቦች ላይም ሕጋዊ ወይም ሌላ እርምጃ የወሰዱ የቤት ሰራተኞች ግን ጥቂቶች ናቸው። ሊባኖስ ወሲባዊ ትንኮሳ ፈጻሚዎችን እስከ 4 ዓመት በሚደርስ እስራት የሚቀጣ ሕግ ቢኖራትም ለውጭ ሀገራት ዜጎች ከለላ የሚሰጥ አይደለም። በሊባኖስ ሕግ መሰረት የሌላን ሀገር ዜጋ ወይንም የቤት ሰራተኛን መንካት ወይንም ጾታዊ ትንኮሳ ማድረግ ሕገወጥ አይደለም። ሕጉ ላይ ስላልተካተትን የትም ሄደን ማመልከት አንችልም ስትል ባንቺ ሕጉ ለቤት ሰራተኞች ከለላ ባለመስጠቱ የፈጠረውን ዳፋ አስረድታለች። ወሲባዊ ትንኮሳ የተፈጸመባቸው የቤት ሰራተኞች ለቀጣሪዎቻቸው ቢናገሩም መፍትሄ አያገኙም። ለሚስቶቻቸው፣ ለእናቶቻቸው ወይም ለአባቶቻቸው በሚናገሩበትም ሰዓት ዝም በሉ የሚል ምላሽ የተሰጣቸው፣ ፊት ሰተሹ ነው፣ ባሌ ይህን አያደርግም፣ ስሙን አታጥፊ የሚል ውንጀላ የገጠማቸው መኖራቸውንም በጥናቱ ቃለመጠይቅ ከተደረገላቸው የቤት ሰራተኞች መረዳታቸውን ባንቺ ገልጻለች። ባሎቻቸው ወይንም ልጆቻቸውን እንደ መቆጣት የቤተሰቤን ስም አጠፋሽ፣ የባሌን ስም አጠፋሽ ብለው ይናደዳሉ የምትለው ባንቺ አዝነው እኔም ሴት ነኝ ብለው ባሎቻቸውን የሚቆጡ፣ በባሎቻቸው ላይ እርምጃ የሚወስዱ እኛ ባደረግነው ጥናት አልገጠመንም በማለትም ታስረዳለች። ለኢትዮጵያኑም ሆነ ከሌሎች ሀገሮች ወደ ሊባኖስ ላመሩ የቤት ሰራተኞች በጥናቱ ይፋ ከሆነ ወሲባዊ ትንኮሳ ባሻገር የሀገሪቱ ኢኮኖሚያዊ ቀውስ ሌላ ብርቱ ፈተና ሆኖባቸዋል። የዓለም ባንክ መረጃ እንደሚያሳየው የሊባኖስ ዓመታዊ የምርት መጠን በጎርጎሮሳውያኑ አቆጣጠር በ2018 ከነበረው 55 ቢሊዮን ዶላር በ3 ዓመታት ውስጥ ወደ 20.5 ቢሊዮን ዶላር አሽቆልቁሏል። የሀገሪቱ የመገበያያ ገንዘብ 90% የመግዛት አቅሙንም አጥቷል።
በዚህም ሳቢያ ሊባኖስ ከዓለም ገበያ የምትሸምታቸውን ሸቀጦች ዋጋ ከፍተኛ ጭማሬ አሳይቷል። የተባበሩት መንግስታት ድርጅት የምዕራብ እስያ የኢኮኖሚና ማህበራዊ ጉዳዮች ኮሚሽን መረጃ መሰረት 6.5 ሚሊዮን ሊባኖሳውያን ወይንም 80% የአገሬው ዜጎች ድሃ ናቸው። የዚህ ኢኮኖሚያዊ ቀውስ በቀጥታ የተሻለ የስራ እድል እና ገቢ ፈልገው ወደ ሊባኖስ ያመሩ የቤት ሰራተኞች ላይ የሚያርፍ ነው። ከ2 ዓመታት በፊት ሊባኖስ በገጠማት የኢኮኖሚ ቀውስ ቤሩት ውስጥ ያለ ወረቀት የሚኖሩ ልጆች ስራ ፈተው እስከ መቀመጥ መገደዳቸውን ባንቺ ትናገራለች። ኢትዮጵያውያኑ ስራ ቢሰሩ እንኳን በሀገሪቱ የመገበያያ ገንዘብ መዳከም ምክንያት ኑሯቸው ከእጅ ወደ አፍ ሆኖ የምግብ፣ የቤት ኪራይ እና የሕክምና ወጪያቸውን ለመሸፈን እስከ መቸገር ደርሰዋል። በሊባኖስ ኢኮኖሚያዊ ቀውስ በበረታበት ወቅት የሀገሬው ሰዎች የቤት ሰራተኞቻቸውን አውጥቶ እስከ መጣል ደርሰዋል። እኛ ለእኛ በስደት ላለፉት 2 ዓመታት ከ15,000 በላይ ለሚሆኑ የቤት ሰራተኞች የምግብና የሕክምናን ጨምሮ የተለያዩ ድጋፎች ማድረጉን ዋና ዳይሬክተሯ ተናግረዋል። ቤተሰብ መርዳት አለመቻላቸውን፣ ቤተሰብ ችግራቸውን አለመረዳቱ፣ የስራ መጥፋት፣ የምንዛሬ መውደቅና የኑሮ ውድነቱ በሊባኖስ የሚኖሩ ኢትዮጵያውያንን የሚፈታተኑ ችግሮች ናቸው። ኢትዮጵያውያንን ጨምሮ ከተለያዩ የዓለም ሀገራት ወደ ሊባኖስ ያመሩ የቤት ሰራተኞችን ለሚያጋጥሟቸው ፈተናዎች መፍትሄ እንዲህ ቀላል አይደለም። የእኛ ለእኛ በስደት ዋና ዳይሬክተር ባንቺመር እንደምትለው በተለይ በወሲባዊ ትንኮሳ የሚያርፍባቸው ጠባሳ ለዓመታት አብሯቸው የሚዘልቅ ነው። የቤት ሰራተኞቹ በዚያው በሊባኖስ መፍትሄ ማግኘት የሚቸግራቸው ሲሆን ወደ ኢትዮጵያ ሲመለሱ ሕመማቸው አብሯቸው ይዘልቃል። መንግስት የዜጎቹን ሰቆቃ ተመልክቶ አስቸኳይ መፍትሄ ይስጣቸውም መልእክታችን ነው። እንግዲህ ውድ ተመልካቾቻችን፣ በሊባኖስ የሚኖሩ የቤት ሰራተኞችን አስመልክቶ እንዲሁም በሊባኖስ የሚገኙ እህቶቻችን ላይ የሚደርሰውን ጾታዊ ትንኮሳ አስመልክቶ የሰራንላችሁ ወይም ያቀረብንላችሁ መረጃ የተመለከታችሁትን ይመስል ነበር። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ስለቆያችሁ እጅግ እያመሰገንን ፕሮግራሙን አዘጋጅቼ ያቀረብኩላችሁ እኔ ቃል ኪዳን ሽታዬ ነኝ። ዳግም በሌላ መረጃ እስከምንገናኝ ድረስ ሰላም ሁኑ።